ሰላሙ አለይኩም። ዛሬ ደግሞ መልእክቴ ለሌላ እምነት ተከታዮች ነው የሚሆነው። የቻላችሁትን ያክል አሰራጩልኝ ይህንን ቪዲዮ። የሆነ ጎረቤት አላችሁ እንበል። ይህ ጎረቤታችሁ በጣም ደግ የሆነ ጥሩ ሰው ነው። ይህንን ጥሩ ሰው መጀመሪያ ለጉርብትና እናንተ ሰፈር ሲገባ አሊያም ደግሞ እናንተ ቤት አጠገብ ልክ እሱ ሲገባ፣ ገዝቶ ሲገባ ከታላቅ ወንድማችሁ ጋር ይጣላል በሆነ ነገር ላይ። እናንተ አልነበራችሁም እዚያ ቦታ። ስህተቱ የነበረው የታላቅ ወንድምህ ሊሆን ይችላል ወይ ደግሞ የዚህኛው ሊሆን ይችላል፣ የሰው ልጅ ነውና። ልክ ሲጣሉና ችግር መሀላቸው ሲፈጠር ከሰዓት ቤት ስትገባ ይህ ታላቅ ወንድምህ መጥቶ ስለዚህ ሰው ክፋት፣ ስለዚህ ሰው መጥፎነት፣ በጣም መጥፎ ጎረቤት ነው እኛ ቤት እኛ አጠገብ የገባው፣ አትቅረበው፣ አታናግረው ተባልክ። ይህንን ጎረቤትህን በዚህ ሁኔታ ላይ ሳታናግረው፣ ምንም ስለሱ ሳታውቅ፣ ሳትጠይቀው፣ ምንም ነገር ሳታዋራው፣ ብዙ ጊዜ ሰላም ሊልህ እየፈለገ ሰላም እያለህም ሳትመልስለት ታልፈውና ረጅም ጊዜ ከቆያችሁ በኋላ አንድ ቀን መሞቱን ትሰማላችሁ። ልክ እሱ ሲሞት ያው የቀብር ስነ ስርዓት አለ፣ ጎረቤት ነው መቼስ አይቀርምና ቀብረዋለሁ ብለህ ትሄዳለህ። የእሱ ቀብር ላይ ቆማችሁ ሁለተኛው ጎረቤቱ አሊያም በዚያኛው side ያለው የእሱ ጎረቤት አንተ ጋር መጥቶ ውይ ይህ ሰው እኮ በጣም ደግ ሰው ነበር፣ ይህም ከደግነቱ ሁሌ ስለ አንተ የሚያወራኝ በጣም ጥሩ ጥሩ ነገር ብቻ፣ አንዳንዴ እኮ ወደ ገበያ ራሱ ስንወጣ በአንተ ስም ላንተ ብሎ ስጦታ ገዝቶ ሲገባ አይቼ ነበር ይልሃል። እንዴት እኔ ሰላምታውን ሳልመልስ ሰላም ሳልለው እንዴት አድርጎ ነው ከኔ ኋላ ስጦታ እየገዛልኝ የሚያመጣው ብለህ ግራ ትጋባለህ። ከዚያም ያው ጎረቤት ስለሆን ልክ መድረስ አለብህና ቀብሩን ከፈጸማችሁ በኋላ ወደ ቤቱ ለማጽናናት ትገባላችሁ። የሱ ቤት ገብታችሁ አጽናንታችሁ ቤተሰቡን ልትወጡ ስትሉ የሱ ባለቤት አሊያም የሱ ወንድም አንተን ይዞክ በህይወት ሳለ እኮ በጣም ብዙ ስጦታዎችን ገዝቶልክ ነበር፣ እንደ አጋጣሚ ያው ሊሰጥህ አልቻለምና እንዲያው የሆነ ቀን መጥቶ ብታዩት ይህንን ስጦታ አበርክቱለት ተብለን ነበር ብለው ስጦታውን ሰጡክ። ምንድን ነው የሚሰማ? አንተ ክፉ ነው ብለህ በጣም መጥፎ ሰው አድርገህ ስታስበው የነበረው በወንድምህ ንግግር ብቻ ነው። እሱን ሳታጣራው፣ ሳትጠይቀው፣ ሳታውቀው ጠላኸው። እሱን ያወክበት ጊዜ ላይ ግን ጊዜው ረፍዶ ነበር፣ እሱም አልፏል። ምንድን ነው የሚሰማክ? ከዚህ በላይ የሚያስከፋውን ነገር ልንገራችሁ። አብዛኛው ሰው ስለ እስልምና የሚሰማው የእስልምና ተቃራኒ የሚያስቡ ሰዎች፣ ስለ እስልምና መጥፎ ነገር የሚያወሩ ሰዎች የሚያወሩትን ብቻ ነው። አንድም ቀን ከእናንተ መሀል ስለ እስልምና ምንነት ከእስልምና እራሱ ለማጣራት፣ ከቁርአን ራሱ ከሐዲት ራሱ ለማጣራት የመጣና ያጣራ ሰው አለ? ካጣራ ጥሩ ነው። የቅያም ቀን ደርሶ ከመጸጸታችሁ በፊት፣ ጊዜው ከማለፉ በፊት እስልምናን እወቁ ትላችኋለሁ። ግብዣዬ ነው። ሰላም አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አንዳንድ ወንድሞቻችንና እህቶቻችን ትናንትና በሰላም ምድር እስክንደፈር ድረስ አላስፈላጊ ነገሮችን ሲሰሩ ነበር። ሸሪዓችን የከለከለን የሌላ ሃይማኖት በዓል ሲደርስ እንኳ እንኳን አደረሳችሁ ማለት በእስልምና የተከለከለ ነው። እነሱ ግን እንኳን አደረሳችሁ ከማለትም አልፈው ተርፈው ሲዘምሩ፣ ሲጨፍሩ፣ ከነሱ ጋር አንድ ለመምሰል የተለያዩ ነገሮችን ሲያደርጉ የነሱም በዓል ሲያከብሩ ሁላ ነበር። ትናንትና እንዳልዘመሩ፣ ከእስልምና ጋር የሚጣረስን ነገር እንዳልሰሩ ዛሬ ላይ መጥተው ደግሞ የሙስሊሙን ኡማ እንደሚወክል ሰው ስለ ሙስሊሙ ማህበረሰብ ለመናገር የሚሞክሩ ከሆነ እዚያው ባላችሁበት ቁሙ ማለት የኛ ፈንታ ነው የሚሆነው። ምክንያቱም እኛ ሙስሊሞች የሚያሳስበን እስልምናችን ስለሆነ፣ እናንተ ደግሞ የሚያሳስባችሁ ምን እንደሆነ ትናንትና ጨርሰናችኋል፣ በደንብ አድርገን አውቀናችኋል። ከመጀመሪያው ነበር የገባን ጉዳዩ ማለት ነው። ትናንትና ስላየናችሁ ዛሬ ላይ ከበር ቀይራችሁ ለመምጣት አትሞክሩ። ላላላ፣ ትናንትና ስትዘምሩ ማንነታችሁን አይተናል። በሰላም ምድር የዘመረ በችግር ጊዜ ደግሞ የመዝሙረኞቹን ንግግር የማያስተጋባበት አንዳች ምክንያት የለም። ትናንትና ስትዘምሩ ነበር። መዝሙራቸውን ከፍታችሁ ስትመላለሱ ነበር፣ reaction ስትሰሩ ነበር። ዛሬ ላይ ደግሞ የእነሱን የመዝሙረኞቹን ንግግር የማትመላልሱበት ምንም ምክንያት የለም። ሰው እኮ ይቶብታል እኮ፣ ወደ አላህ ተመልሶ ትናንትና ያሽቃበጥኩት ነገር ነው ይሄን ላይ ያመጣብኝ፣ አላህ ይቅር ይበለኝ፣ ለወንድሞቼም አላህ ይድረስላቸው ብሎ ዱዓ ያደርጋል ሰው። ያለምንም ማፈር ደግሞ ኦንላይን ላይ ወጥታችሁ እንዲህ ያለን ቪዲዮ ስትሰሩ ማን እንደሆናችሁ እያወቅን እንመጣለን ማለት ነው። ረሱላችን አላህ سبحانه وتعالى በቁርአኑ ሲነግረን የሙናፊቆች ምልክት ብሎ ከነገረን መካከል የሙስሊሙን ኡማ መከፋፈል የሚፈልጉ፣ ሙስሊሙን መበተን የሚፈልጉ፣ ሙስሊሙ ሲበተን ደግሞ በደንብ አድርገው ለሙስሊሙ መጫወት እንዲመቻቸው መሬቱን የሚያመቻቹ ናቸው። ሙናፊቆች በነገራችን ላይ ሙስሊምን አያጠፉም፣ ይሄን እወቁ። ግን ሙስሊሞች እንዲጠፉ ትልቁ ሚና የሚጫወቱትና የሙስሊሙን መከፋፈል በመጀመሪያ በዋነኛነት የሚሰሩት እነሱ ናቸው። አሁንም አንዳንድ ግለሰቦች ያንን ሚና እየተጫወቱ ነው ያሉት። ከነሱ መሪዎች ያንን ሚና ተቀብለው ወደኛ እያመጡ ነው ያሉት። አላስፈላጊ ነገሮች ኢስላማዊ ወንድማማችነታችን እንዲበላሽ፣ እንዲበከል፣ እንድንበታተን ትናንትና ሲሰሩ ነበር። አልነቃንም ነበር ትናንትና። ዛሬ ላይ ግን ሁሉም ነገር ግልጽ ከሆነ በኋላ ያን ነገር ለመሸፋፈን የምትሯሯጡ ወንድምና እህቶች መሽቶባችኋል። ይቅርታ አድርጉልኝ፣ በጣም መሽቶባችኋል። ሰዓቱም ሄደዋል። ስለዚህ እዚያው ባላችሁበት ቁሙ። ኸላስ፣ ወይ ወደ አላህ ተመልሳችሁ ተውበት አድርጉ፣ አሊያም ደግሞ ሙናፊቆች ነን፣ እናንተን ለመለያየት ነው የመጣ ነው ብላችሁ ግልጽ ወጥታችሁ ተናገሩ። ኸላስ፣ ምንም የሚያስፈራ ነገር እኮ የለም። ስራችሁ እስከሆነ ድረስ የሚያስፈራ ነገር የለም። በግልጽ ተናገሩና እኛም አውቀናችሁ እንጠንቀቃችሁ የዚያኔ ማለት ነው። ሰላሙ አለይኩም። ስለዚህ አሁን ለሙስሊሙ ማህበረሰብ ሊገባን የሚገባው ሰዋአን ኦሮሞ ሆንኩ፣ ትግሬ ሆንኩ፣ አማራ ሆንኩ፣ ጉራጌ ሆንኩ፣ ስልጤ ሆንኩ፣ ምንም ሆንኩ፣ ሶማሌ ሆንኩ፣ የፈለገ ሐታ ከኢትዮጵያ ውጭ ያለ ብሔር ሆንኩ፣ ከኛ የሚጠበቀው ከሌላ እምነት ተከታዮች ጋር አንድ ነን የሚለው ነገር አያዋጣም። ኸላስ፣ አንድ ነን የሚባለው ነገር አያዋጣም። ይልቁንስ መቻቻሉ ስላልተቻለ ወደ መከባበሩ እንግባ። ከዚህ በኋላ መጀመሪያ መቻል ላይ ነበርን። መቻሉ ይበቃል ብለን ወደ መቻቻል ገብተን ነበር። መቻቻል ደግሞ እየተጎዱም ቢሆን አንዳንድ ነገሮችን መተላለፍ ነው። አንተም ስታልፈው እሱም ያልፍሃል በሚል ይህ ነገር ደግሞ አላዋጣል። ምክንያቱም በመስጂድና በወንድሞቻችን ነፍስ ስለመጣ። ስለዚህ አሁን ከዚህ በኋላ ከኛ የሚጠበቀው ማድረግም ያለብን ከመቻቻሉ level ወደ መከባበሩ እንግባ። መከባበር ደግሞ ታከብረኛለህ፣ አከብርሃለሁ። የማታከብረኝ ከሆነ በህግ እንድታከብረኝ አደርግሃለሁ። በህግ የማይቻል ከሆነ ደግሞ ሌላ ህግ ራሴ እፈጥራለሁ ማለት ነው። እንድታከብረኝ የግድ የራሴን ህግ አወጣለሁ ማለት ነው። ያን ያለው ነገር ያ ሊታሰብበት ይገባል። አንድ ይሄ ነው። ከዚያ በተጨማሪ ደግሞ በተናገርኩት ጉዳይ ላይ በሃይማኖት አንድ ካልሆንከው ሰው ጋር በምንም ተአምር አንድ መሆን አትችልም። በሁሉም ነገር በቃ በሁሉም ነገር አንድ ነን ማለት አትችልም። ግን በብሔር አንድ ነን እና ታዲያ የብሔር ጭቆና ስላለብን አንድ ሆነን እንጓዝ፣ ችግር የለውም፣ ትቀጥላለህ በዛ side። ግን በሃይማኖት እየተከባበርክ መሆን አለበት ያም የሚቀጥለው። እኛም እስካሁን ድረስ እየተበላን ያለ ነው፣ ኢትዮጵያውያኖች እየተበላን ያለ ነው የብሔርን ጉዳይ ከምንም ነገር በላይ በማስቀደም፣ የዘርን ጉዳይ ከምንም በላይ በማስቀደም ስለ እስልምናችን priority ነስተነው እኛም ደግሞ ተናቅን። ልክ ማንነት እንደሌለው፣ ልክ የሚኮራባቸው አባት እንደሌለው ሰው ሆንን ማለት ነው። የምንኮራባቸው በጣም ብዙ አባቶች አሉን። የኢማሙ አሕመድ ታሪክ ብቻ፣ የኢማሙ አሕመድ ታሪክ ብቻ ለ500 ዓመታት እያሸናቸው ነው ያለው እስካሁን ድረስ። በ1512 ነበር እሳቸው ኢትዮጵያን የገዙት። እስከ ዛሬ ድረስ ኢማሙ አሕመድ ከተባለ church ውስጥ ያለውም ውጭ ላይ ያለውም እየሸና ነው የሚሄደው በራሱ ላይ በድንጋጤ ማለት ነው። የሚያስፈልግ ከሆነ ደግሞ ህግ እንዲከበር ማድረግ ነው። ህግ ማክበሩ ያን ያክል የማይቻልና የሚከብድ ከሆነ ችግሮች ሲደራረቡ ብዙ ኢማሙ አሕመዶችን ይወልዳሉ። ይሄ ሊታወቅ ይገባል። ብዙ ኢማሙ አሕመዶችን የመውለድ እድል አለው ማለት ነው ችግሮች ሲደጋገሙ። አላህ ብዙ ኢማሙ አሕመዶችን ይወፍቀን። በዚህ ዘመንም ብዙ ኢማሙ አሕመዶችን በሐቅ አገሪቷን የሚመሩ፣ አገሪቷን በስርዓት የሚመሩ ምርጥ ብዙ ኢማሙ አሕመዶችን አላህ እንዲለግሰን ዱዓችን ነው። ስለዚህ የምንለው ነገር ይሄ ነው። ሁላችንም ሙስሊሞች ከሌሎች ጋር አንድ የሚያደርገን ነገር ቢኖርም እየተከባበርን
እኔ ዛሬ በጣም የታዘብኩትን ነገር ነው የምነግራችሁ። መቀሌ ላይ የሆነ የእምነት ቦታ ወይ መስጊድ ወይ የሆነ ነገር ተነካ ሲባል እኛ ተጋሮች አንድ ነን ትላላችሁ። አማራ ክልል ላይ የሆነ ነገር ተነካ ሲባል እኛ ፋኖች አንድ ነን፣ እንትን ላይ ኦሮሚያ ላይ እኛ ቄሮዎች አንድ ነን የምትሉት ነገር አለ። የእናንተ አንድነት በፖለቲካ ከሆነ እምነታችን ግን ከዛ በላይ ነው። እያወራን ያለነው እምነት ነው። እኛ ክርስቲያንና ሙስሊም አይደለም፣ እናንተ ብቻ አይደላችሁም። አዲስ አበባ ላይም ድሬዳዋ ላይም ሌላ ሐዋሳ፣ ሌላ ቦታም ተዋደን ይኖር ነው፣ ተፋቅረን ነው፣ ተዋልደናልም። እናት ወይ አባት ይኖራል፣ እህት ወይ ወንድም የሌላ እምነት ተከታይ ይኖረናል። ይህ አይደለም ጉዳያችን። አንድ ነገር ስንናገር ለምንድን ነው ለክርስትና እምነት የተናገረን የሚመስላችሁ? ወይ ሙስሊሞች ክርስቲያኖች ሲናገሩ ለምን ለሙስሊሞች የተናገሩ ነው የሚመስለን? ለምን ፖለቲካ እናራግባለን? እኛ የተናገርነው ወንጀለኛ ይቀጣ ነው፣ ይቀጣል። የነካው እምነት ነው። ከእናቴ በላይ ከሀገሬ በላይ የሆነውን ዲኔን ከነካ እንዲቀጣ እፈልጋለሁ። አራት ነጥብ።